በቅዳሜን ከሰዓት አሁንም ከእናንተ ጋር አለን። እንግዲህ በቅዳሜን ከሰዓት ዝግጅቶቻችን በጣም ተወዳጅ እየሆኑና የእናንተንም ትብብር እንዲያስፈልገን ምክንያት የሆኑ ሰው ተጠፋፍቶ ሲገናኝ ያለው ዝግጅታችን ነው። ይከታተላሉ፣ ያያሉ፣ ይጠይቃሉ፣ ይተባበሩናል።
አዎ፣ ጉዳያቸው አድርገውታል። ሁሉም
አዎ ጉዳያቸው አድርገውታል እና ከዚህ ቀደም የተላለፈ ግን ደግሞ ምላሽ ያልሰጠንባቸውን ታሪኮች እያስታወሱ በጣም በተደጋጋሚ ይጠይቁናል። እነዛ እንግዲህ ወደ ተገናኝቷል ወደሚለው ፕሮግራም ያልመጣንባቸው የተለያዩ ምክንያቶች አሉ። በተለይም ደግሞ በ adoption ወደ ውጭ ሀገር የሄዱ ልጆችን ለማምጣት ወይም ለማገናኘት ከአሳዳጊዎቻቸው ጋር የተገናኘ ችግር ይኖራል። እዚህም ሀገር ውስጥ የተለያዩ ችግሮች ይኖረዋል። አሁን ለምሳሌ ዮኒ ባለፈው አንተ
ቃለመጠይቅ ያደረኩለት ልጅ የቢልልኝ ታሪክ ነበር።
ቃለ መጠይቅ ያደረክለት ልጅ አላል ቢልልኝ
ቢልልኝ ሶስት፣ አዎ፣ ቢልልኝ በለጠ ሶስት እህትና ወንድሞችን ነበር የሚፈልገው።
በለጠ።
በጣም የሚያሳዝን ታሪክ ነበር።
በጣም።
በጣም ልብ የሚነካ ነበር። እና አባት የላቸውም። እናትየውም እሱ ገና ልጅ ሆኖ ነው ያረፉት እና ያረፉበት መንገድ ያው በድህነት በበሽታም ነበረ። ከዛ እንግዲህ ቢልልኝ ሶስቱንም ልጆች ያሳደገው ታላቅ ስለሆነ ኃላፊነቱ እሱ ላይ ነው የወደቀው። ለራሱ ልጅ ነው። ሊስትሮ እየጠረገ ነበር ሶስቱን ልጆች ያሳድግ የነበረው እያዘለ እና በጣም ልብ ብቻ በጣም ልብ ይነካል። ከዛ ህይወት ደግሞ ወስዳ ምን ላይ ጣለችው? ጎዳና ተዳዳሪ ሆኖ ነበር። አንድ የአዲስ አበባ አንድ ጊዜ ናዝሬት እየሆነ ነበረ ህይወቱን የገፋው። ከዛም ነው እንግዲህ ሰዎች አምጥተውት ወደ ኢቢኤስ አምጥተውት ቃለመጠይቁን ያደረገው እና ልብ ይነካል። ሁሉም ሰው መፈለግ ወይም የጠፋ ሰው ስሜቱ ተመሳሳይ ቢሆንም ግን የፈላጊዎቹ የህይወት ጉስቁልናና አንዳንድ ነገሮችን ደግሞ ስታይ በጣም ልብ የሚነካ አለና የቢልልኝ ታሪክ እሱ ነበረ።
በጣም።
ቢልልኝ እንግዲህ ወንድሞች እህቶቹ ተገኝተዋል። ነገር ግን አሁን እኛም ታሪኩ ሙሉ የሚሆንልን መገኘታቸው ራሳቸው ተነጋግረው ጠያቂም ከዚህ ወይም ፈላጊም ከዚህ ተፈላጊም ከዛ ሆኖ እንዲህ ሆነናል የሚል ነገር ደግሞ እዚህ ስንሰማ ወይም ስናይ ያኔ ነው ትልቁ ደስታችን። የመጀመሪያው ነገር ግን የሚሆነው መገኘታቸው በራሱ ነው።
ዋናው እሱ ነው።
ስለዚህ ሶስቱም የሚፈልጋቸው ወንድሞቹ ተገኝተዋል። ይሄ በጣም ትልቅ ደስታ ነው።
በጣም።
በጣም በጣም ትልቅ ደስታ ነው። ቢልልኝም እንኳን ደስ አለ ለማለት እንወዳለን። ቢልልኝ ብቻ ሳይሆን ደግሞ ቢልልኝን ወደዚህ ይዘውት የመጡት አብረውት ያደጉ ጓደኞቹ ናቸው። ይሄ መተባበር የምታይበት ነው። ብቻ እዚህ እስኪያመጡ ድረስ እንዳልኩሽ ጎዳና ላይ ስለነበር ያው ብዙ የህይወት ውጣ ውረድ አለ አይደል? እንኳን እንደዚህ አይነት ችግር ገጥሞሽ ይቅርና እንኳን ያሳደግሻቸው ሶስት እህት ወንድሞችሽ ጠፍተው ይቅርና ችግር የገንዘብ ችግር ራሱ ብዙ ነገር ላይ ይደርሳል እና ቢልልኝ እንኳን ደስ ያለ። ቢልልኝ የምንታውቁ ቤት ዘመድ አዝማዶች በሙሉ እንኳን ደስ አላችሁ ለማለት እንወዳለን። እንግዲህ በተቻለ መጠን ደግሞ ታሪኩን ሙሉ ለማድረግ ተፈላጊዎቹ እና ፈላጊው ደግሞ እንዲገናኙ እኛም የበለጠ ጥረት እናደርጋለን። ለማንኛውም ደረጃው እዚህ ደርሷል ለማለት ነው። ተገኝተዋል ሶስቱ።
አዎ ይሄንን ልናነሳ የወደድነው በጣም በተደጋጋሚ ሰዎች ይጠይቃሉ። ግን ደግሞ ያንን ማድረግ እስካሁን ድረስ ያልተቻለው እዛ ተፈላጊዎቹ ያሉበት ሁኔታ ነው። ከአሳዳጊዎቻቸው ጋር ያለው ግንኙነት ወደ ሚዲያ የማይመጡበት ምክንያት የተለያዩ ችግሮች አሉና ዋናው ግን መገኘታቸውን ለመግለጽ ነው። ሌላም እንዲሁ ታስታውስ እንደሆነ ታሪኩ ታስታውሷላ?
አዎ
ታሪኩ እናቱን የሚፈልግ ልጅ መጥቶ ከባሌ ጉባ ነው የመጣው። እናቱን አያውቃትም ነበረ። ግን እንግዲህ እናቱን በመፈለግ በጣም እንደደከመ ሲያጫውተን ነበር። የሱም ታሪክ በጣም ነው ልብ የሚነካው።
በጣም
በተለይ ለማያውቃት እናቱ ያለውን ፍቅር በሚገርም አማርኛ ነበር ሲገልጽ የነበረው። እሱንም በጣም በተደጋጋሚ ሲጠይቁን ነበር። እንዴት ሆነ እናቱ ተገኘች ወይ የሚል ጥያቄ ሲመጣልን ነበር። እናቱ ተገኝታለች። የታሪኩ እናት ተገኝታለች። ተገናኝተዋልም፣ እናትና ልጅ ተገናኝተዋል። ግን ደግሞ ቅድም እንዳልነው ወደ ተመልካቾቻችን መገናኘታቸውን እንዳናደርስ የሚያደርጉ የተለያዩ ምክንያቶች ይኖራሉ። እንግዲህ ርቀትም ሊሆን ይችላል፣ የተለያዩ ምክንያቶች። ግን ዋናው ተገናኝተዋል። እንግዲህ ጊዜውና ሰዓቱ ሲፈቅድ ግን ሁለቱንም አንድ ላይ ይዘናቸው የምንመጣበት ጊዜ ይኖራል ብለን ተስፋ እናደርጋለን።
አዎ
ለማንኛውም ግን እነሱ ተገናኝተዋል። ለተመልካቾቻችን እንግዲህ በዚህ አጋጣሚ ሌሎችም ታሪኮች ይኖራሉ ወደፊት ሂደት ላይ ያሉ።
እውነት ነው።
እንግዲህ ማገናኘት በራሱ የሚጠይቀው የተለያዩ ውጣ ውረዶች አሉ። በዛ ውስጥ አልፈው እንግዲህ ለውጤት የሚበቁትን ይዘን እንመጣለን። እስከዛ ድረስ ግን ሂደት ላይ ያሉ ብዙ ታሪኮች አሉ። ግን በተደጋጋሚ ለጠየቃችሁን ጥያቄ መልስ ለመስጠት ያህል ግን በውጭ ሀገር እንደዚህ አይነት ችግር አለ፣ በሀገር ውስጥም እንግዲህ የተለያዩ ነገሮች አሉ። ግን መገናኘታቸውን እርግጠኛ የሆንባቸውን ታሪኮች ነው የነገርናችሁ።
መልካም። ስለዚህ ይህን ታሪክ የምትጋሩ ሁሉ እንኳን ደስ አላችሁ ለማለት እንወዳለን። ጸግነት እንዳለችው ትልቁ ደግሞ ደስታችን እዚህ ደግሞ ወይ ያሉበት ሄደን ስናከብር ነው።
እዚህ መጥተው ሲገናኙ።
ለማንኛውም ትልቁ ነገር መገናኘታችሁ ነው። እዚህ በተለያየ ጊዜ ቃለመጠይቅ ያደረግንላችሁ ቤተሰቦቻችሁ የምትፈልጉ ለእናንተም በድጋሚ መልካም እድል እንመኝላቸዋለን። በቀጥታ ወደ ሌሎች ወደ ተያያዥ ጉዳዮች እንለፍ አይደለም?
አዎ፣ ዛሬም እንግዲህ ይሄም ተመሳሳይ ጉዳይ ነው ሲጠየቅ ነበር። ከዚህ ቀደም ጥየቃ የመጡ እናት የእሳቸው ጉዳይ እንዴት ሆነ የሚል ጥያቄ ነበረ። ቀጥታ ወደ ፕሮግራሙ እንሂድ። በቅዳሜን ከሰዓት ዝግጅታችን እንግዲህ ከዚህ ቀደም መጥተው ቤተሰቦቻቸውን ለማግኘት በጣም ፈልገው የሄዱ ሰዎች ከምን ደረሱ እያሉ ተመልካቾችም ይጠይቁናል። እንግዲህ አንድ ዜና አለን ዛሬ። ከዚህ ቀደም እንደዚሁ የልጅ ልጆቻቸውን ሊፈልጉ ከደሴ የመጡ አንዲትን እናት በጣም አድርገን እናስታውሳለን። የልጃቸው ልጆች ናቸው፣ ሶስት ናቸው። ሰሎሜ፣ ሀናና ኢዮብ ወደ ስፔን ሀገር እንደሄዱ አውቃለሁኝ። የልጄ አደራ ናቸው ብለው በጣም አልቅሰው የሄዱ እናት እናስታውሳቸዋለን። እና እስኪ ይሄን ፕሮግራም ምናልባት ላልተመለከቱ ሰዎች በጥቂት እናስታውሳቸውና የዛሬው ዜና ምንድን ነው ተመልሰን እንመጣለን። የልጅ ልጆቻቸውን የሚፈልጉ እናት እዚህ አጠገባችን አሉ። ወይዘሮ አስናቁ ሲሳይ ይባላሉ። ከወደ ደሴ ነው የመጡት።
ታሪኩ አባታቸው እናታቸው በሞተ በአመቱ አባታቸው ሞተ። ያው እሷ ስትሞት ልጆቹን አምጥቶ ለእኔ ሰጠኝ። ትንሽ መርዳት ሲጀምር ደግሞ እሱ ታመመብኝ።
የልጆቹ አባት።
አዎ፣ እሱ ደግሞ ሐውልቷን ምናምኗን ሰርቶ ሲጨርስ ሞተብኝ።
እሺ።
እሱ ሲሞት 50 ብር ነበር ደሞዝ በዛን ጊዜ። ለሶስቱ ልጆች እንዴት አድርጌ ለማስተማር አቅም ሳጣ እንዴት ላድርጋቸው ስል ልጆቹ በጣም አባትየው በጣም ነው የሚያቀልጣቸው ነበር። ከባድ ነበር አስተዳደጋቸው። አሁን የሆነ ዘመድ ዝም ብሎ ልክ እንደዚህ ቢሆን እንደዚህ ሲለኝ እስቲ ካገኘኋቸው በአመት ታገኛቸዋለች ሲሉኝ ይዤ መጣሁኝ እዚህ።
አዲስ አበባ።
አዎ፣
እሺ።
ማሳደጊያ ነው።
ማሳደጊያ ይዤ ስመጣ እዚሁ አዲስ አበባ የሚያሳድጓቸው መሰለኝ። በአመት በ2 አመት የማያቸው ነው የመሰለኝ እኔ።
ስንት ዓመታቸው ነበረ ይዟቸው ሲመጡ?
ትልቋ የ9 አመት ነበረች፣ ትንሿ የ6 አመት፣ ትንሹ የ3 አመት ነበር።
አሃ።
እነዛ ወደዛ ወደ ጨዋታው ወደ ጅዋጅዌ ሲሄዱ እሱ እንደዚህ አቅፌዋለሁ።
እሺ።
ሳቅፈው ማሙሽዬ ና ከረሜላ ልግዛልህ አለው።
ማ?
የሆነ ያው እዛው ሰራተኛ ሲለው እሺ ብሎ ሲሄድ እዚህ ላይ 18 አመት ሳይሞላቸው ላልጠይቅ ስትሉ ፈርሙ አሉ።
እሺ።
እኔ መሀይም ነኝ፣ መፈረም እንዴት ነው መፈረመው ስል እንደዚህ 18 አመት ሙሉ ታዲያ ላያላያቸው ነው ስል ቆይ ቆይ ውጡ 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 አሉኝ። ልብሳቸው ሻንጣቸውን ይዤ መጥቻለሁ። ይሄን ይዘው ሂዱ አሉኝ። እኔ ይዤ አልሄድም። ይሄን እኔ በአመት መጥቼ ላያቸው መስሎኝ ነው። ልክ በአመት ብመጣ ምንም መግባታቸው አሉኝ። እሺ ብዬ ተመለስኩ። በ2 አመት ብመጣም እንደዚሁ ሲሉኝ በሶስተኛ አመት ስመጣ በግድ ያስገቡኝና አንድ ፈረንጅ ነው የወሰዳቸው። ስቤል ሀገር ሂደዋል።
ስፔን ሶስቱም።
አዎ፣ ስቤላ ሶስቱም አንድ ፈረንጅ ነው የወሰዳቸው እና እንግዲህ ከ18 ዓመት በላይ ሲሆናቸው መጠየቅ ትችላለሁ አሉ።
እሺ።
ከአንተ ያየሁትን ነገር ስላየሁ ደግሞ ሞከርኩ። አሁን ይኸው እንግዲህ በ98 የሄዱ እስካሁን ድረስ ምንም የለኝ።
ስማቸው ማን ማን ነው የሚባለው?
ሀና ተስፋዬ በእኛ ማለት ነው፣ ሰሎሜ ተስፋዬ፣ እዮም ተስፋዬ። እኔ አሁንም ቢሆን እንደው ቅፍ ላድርጋችሁ ሳልል እንደው በእንዲህ አይቻቸው መያለን ይበሉኝ እንጂ ምንም ጧት ልሙትም ምንም አይመስለኝም። ግን አደራ ነበረብኝ። እኔ አንድ ጥፋት አጥፍቻለሁ። እናቴ አደራ አሁን የሀናን ጠጉር የወይዘሮ ስሂን ደሞዝ ከ50 ብር አይበልጥም ጦረታ ብሎኝ ነበር። ግን ቅልጣንነታቸውና የኔ እድሜ የኔ ሁኔታ ስላልሆነልኝ አደራ ሽጬ ነው የሰጠኋቸው። በአሁን ባዩኝና ይቅር በጠየኳቸው እንጂ እኔም ጥፋተኛ ነኝ።
ግን ሊያስተላልፉላቸው የሚፈልጉት መልእክት ስማቸውን ጠቅሰው የሚፈልጉትን ነገር ደግሞ ይንገሯቸው እስኪ ለሶስቱ።
እኔ ሀና ተስፋዬ፣ እኔ የምልሽ እንድች ቁጭ አድርጌ ሳጎርሳችሁ እነሱ መልሰው ያጎርሱኝ ነበር። አሁን ሰሎሜም እንዳስተዳደጌ ስለምወዳችሁ እቅፍ አድርጊያችሁ ስለማድር፣ እዮሜም የመየን ጡት ነው የምጠባው የምትለው ሁሉ አስታውስሼ ነው። ይቅር በሉኝ። አይኔን መታችሁ ብታዩ ደስ ይለኛል። እኔ እያለሁ በአባታችሁ ምንም የለም፣ በእናታችሁ እኔ ነኝና ያለሁት። ባካችሁ አይኔ ነውኝ፣ በድያችሁም እንደ ይቅር በሉኝ ነው። ሌላ ምለው ነገር የለም።
መልካም፣ እንግዲህ እንደተመለከትነው ነው ጸግነት በመግቢያው ላይ እንዳለችው በጣም የሚያሳዝኑ እናት ናቸው፣ አያት ናቸው። የልጅን አደራ የሚያክል ነገር ቀላል ነገር አይደለም። ቁጥራቸውም የበዛ ነው፣ ሶስት ልጆች። ስለዚህ ዛሬ ምን አዲስ ነገር አለ የሚለውን ወደ ስፔን አንድ እንግዳ አሉን። እንግዳችን ኢንጂነር አስረስ ኪዳኔ ይባላሉ። ከእርሳቸው ጋር ያለውን ነገር እንጨዋወታለን። በቅድሚያ ኢንጂነር እርስዎን እስኪ እንተዋወቀውት፣ እንደምን አሉ?
እግዚአብሔር ይመስገን። አስረስ ኪዳኔ እባላለሁ። በስፔን ሀገር ነው የምኖረው። ጋሊሲያ የሚባል ክልል ውስጥ ፖንቴቬድራ የሚባል ክፍለ ሀገር ውስጥ ነው የምኖረው። ያው በስራዬም ያው ምህንድስና ነው ማለት ነው።
መልካም።
ከዚህ ቀደም በዚሁ በቅዳሜ ከሰዓት ዝግጅታችን ሶስት የልጅ ልጆቻቸውን የሚፈልጉ እናት ቀርበው ነበረ እና እርስዎ ጋር ደግሞ አዲስ ነገር አለ። ለዛም ነው ዛሬ የተገናኘ ነው። እስኪ እርስዎ ጋር ያለውን ነገር ይንገሩን። ስፔን እንደመኖሩ እነ ሰሎሜን አገኟቸው?
እንትኑን ዜናውን ለእኔ የነገረችኝ እህቴ ነች። ለንደን ሀገር የምትኖር እህቴ በአጋጣሚ ኢትዮጵያ እናቴን ለማየት ሄዳ ነበር ሽሮ ሜዳ አካባቢ። እሷ ነች ለእኔ የነገረችኝ። ይህንን link እስኪ ተመልከተው ብላኝ አየሁት። ሳየው ብዙ ጊዜ እንዲህ አይነቱ ነገር እኔን emotional ያደርገኛል። ምክንያቱም እኔም ከወጣሁበት ታሪክ ጋር ተመሳሳይ ስለሆነ፣ በልጅነቴ ስለሆነ፣ እኔም በ8 ዓመቴ ስለሆነ የወጣሁት ከኢትዮጵያ፣ ያው በህፃናት አምባ ምናምን ተደርጎ ያ ነገር እኔ ብዙን ጊዜ በወቅቱ ተቸግሬ ስለነበረ የቤተሰብ የምናምን ችግር ስላለ ያም ይሄ እንዲህ አይነቱን ነገር መርዳት ለእኔ የሚሰጠኝ satisfaction ስላለ እሺ ብያት። ብዙን ጊዜ እኔ ፍለጋ ሳደርግ እንደዚህ የመጀመሪያ ጊዜ አይደለም። እንደዚህ አይነት ፍለጋ ሳደርግ ብዙን ጊዜ ሌሊት ላይ ነው የማደርገው። ሌሊት የራሴን እንትን ተጠቅሜ ዘዴ ተጠቅሜ አገኘሁት ያሉበትን ቦታ ማለት ነው። በአጋጣሚ ሆኖ እኔ ካለሁበት ቦታ ጋር ወደ 80 ኪሎ ሜትር ራቅ ይላሉ።
80 ኪሎ ሜትር።
80 ኪሎ ሜትር አካባቢ፣ 82 80 ኪሎ ሜትር ላኮሩኛ የሚባል ቦታ ጋር ነው።
እሺ።
ግን በአንድ ክልል ውስጥ ነው ያሉት። ሁላችንም አንድ እንትን እኔም እነሱም አንድ ክልል ውስጥ ነው ያለ ነው ማለት ነው። ሀና 22 ዓመቷ ከ12 ወር ከ5 ቀን እንደሆናት አወቅኩኝ። ሶሎሜ ደግሞ 21 ዓመቷ ከ9 ወር ከ17 ቀኗ እና ደግሞ ኢዮብ ደግሞ 18 ዓመቱን የሞላ ከ3 ወር ከምናምን ይኸው መሙላቱን እሱን ሳረጋግጥ underage እንዳልሆኑ ሳቅ ወደፊት ገፋውበት ማለት ነው። Okay ገፋውት። ምክንያቱም underage ቢሆኑ ኖሮ አስቸጋሪ ነው፣ ትንሽ እንጂ ከባድ
አዎ፣ ከ18 ዓመት በታች ቢሆኑ።
ቢሆኑ ኖሮ ከባድ ነው። እንትን ተብሎ ወንድም ይሁን ሴት እንትን አደረገ፣ harass ተደረገ ወይም ሌላ ነገር ፈለገ በሚል ሊከሱ ይችላሉ፣ ነገሮችን ጠምዝዘው ማለት ነው። ብዙ ነገር ደረስኩበት። ያገኘሁበት መንገድ ቀላል አይደለም። እነሱም እንዳይገኙ አድርገው ያስቀመጡት ነገር አለ። Okay ተመካክረው የሰሩት ነገር አለ እና አንደኛ እንደሚታይ ከሆነ ለምንድን ነው ከተገኙ ብዙን ጊዜ biological እናታቸው ጋር ያደላሉ እና ጣል ጣል ያደርጋሉ አሳዳጊዎቻቸው። ያንን ነገር አይወዱትም፣ አንደኛው ማለት ነው። ሁለተኛው ደግሞ ይቀሩብናል የሚል ፍላጎትም አላቸው ማለት ነው። አንዳንዴ ይቆራረጣሉ ብለው፣ ሶስተኛ ደግሞ ያው ምናልባት እነሱ ጨርሶ ምንም አይነት ግንኙነት እንዳይኖራቸው የማድረግም ፍላጎትም አለ። ሁሉም አይነት ሰው አለ ማለት ነው።
የትምህርት ቤቶችን አገኘሁኝ፣ ስፖርት ምናምን የሚሰሩበትን ቦታ አገኘሁኝ፣ መንጃ ፍቃድ ያወጡበትን፣ በተለይ ሶሎሜ መንጃ ፍቃድ ያወጣችበትን ትምህርት ቤት አገኘሁኝ። የዛን ስልክም አገኘሁኝ። ቀጥታ የተማረችበት ሶሎሜ የተማረችበት ትምህርት ቤት ነው የገባሁት። ከእነሱ ጋር contact አደረግኩ። Contact አድርጌ እነሱ አረጋገጡልኝ እንዳሉ ማለት ነው። ሶስቱም እንዳሉ አረጋገጡልኝ። እና እኔ የጠየኩት ምንድን ነው፣ እኔ እንደ አስተርጓሚና እንደ መልእክት አስተላላፊ ሆኜ ነው የቀረብኩት። እንዲነግሯቸው እንትን አልኩ። መጀመሪያ በጣም ይቀራረባሉ መሰለኝ፣ ምናልባት ዝምድናም አላቸው መሰለኝ ከአቶ ሳንታ ማሪኛ ጋር። ሳንታ ማሪኛ የአባታቸው ስም ነው። Okay፣
ከዚህ የወሰዷቸው ማለት ነው።
የወሰዷቸው ሳንታ ማሪኛ ነው።
አሳዳጊዎቻቸው።
አባትየው ሳንታ ማሪኛ ነው።
እሺ፣ ሶስቱንም ተፈላጊ ልጆች አገኟቸው።
እና okay፣ አዎ ተገኝተዋል እነሱ።
በጣም ይሄ ትልቁ ዜና ይሄ ነው። ከዚህ በኋላ ያለው ነገር ቁልቁለት ነው መቼም የሚሆነው፣ አይደለም?
አዎ፣ ምክንያቱም እናታችን ከዚህ ቀደም እዚሁ መጥተው እንባቸውን፣ ስሜታቸውን የሙት አደራ የልጅ ልጆች ናቸው እያሉ ሲያለቅሱ ሰምተናል እና ይሄ ትልቅ ዜና ነው።
አዎ፣ በጣም
የልጅ ልጆቻቸው ሶስቱም በሕይወት መኖራቸውን ሰምተናል። ኢንጂነር፣ በዚህ አጋጣሚ እርስዎንም ማመስገን እንፈልጋለን። ከዚህ በኋላ ግን ያው ጥያቄያችንን መቀጠል እንፈልጋለን።
እውነት ነው።
ቤተሰቦቻቸው እየፈለጓቸው እንደሆነ እነ ሰሎሜ አወቁ?
እነ ሶሎሜ እነሱ ያወቁ ይመስለኛል። ግን ሶስቱም የዩኒቨርሲቲ ተማሪዎች ናቸው። በነገራችን ላይ ልጁ አሁን ነው የገባው፣ አሁን ነው ዩኒቨርሲቲ የገባው። የገባበትን ዩኒቨርሲቲ ራሱ አውቀዋለሁኝ። ሁለቱም ደግሞ የት ዩኒቨርሲቲ እንደሚማሩ ራሱ አውቀዋለሁ ማለት ነው። Okay፣ ተማሪዎች ናቸው። ሁለቱ የጤና ተማሪ ይመስሉኛል። ከጤና ጋር የተገናኘ ትምህርት ሶሎሜና ሀና የጤና ተማሪዎች ይመስሉኛል። እሱ ደግሞ ሌላ ነገር እየተማረ ነው የለው፣ Probably ከ engineering ጋር የተያያዘ ነገር፣ specific የሆነ information ኑን እሱን እዛ ውስጥም ብዙ መግባትም አልፈለግኩም።
እዮብ።
እሱንም በኋላ አባትየው ቁጥሩን ደብቆ ደውሎ አረጋግጦልኛል ማለት ነው።
አሃ፣ አዎ፣
አሀ፣ እርሶ አገኙት? አባታቸውን አገኙት እርሶ?
አባትየው ከእንትን
አሳዳጊያቸውን።
አሳዳጊያቸው ነው።
የላኩት ደብዳቤ ነበረ፣ የስፖርት ትምህርት ቤት ውስጥ ለነሱ የላኩትም ደብዳቤ አለ።
እሺ።
ለነኝም ደግሞ የትምህርት ቤቱም ከነሱም ጋራ በጣም እንትን ሁኔታውን እንዲቀበሉት አድርጌ በሚያሳምን መንገድ የላኩትን መልእክት አለ ማለት ነው። ያንን መልእክት አይተው እነዛ በሰብአዊነት ለነሱ የነገሯቸው ነገር ስላለ አባትየው መጨረሻ ላይ ስልክ ደውሎ ቁጥሩን ደብቆ ማለት ነው አናግሮኝ ነበር ማለት ነው። አናግሮኝ ወደ 20 ደቂቃ ይሆናል ያወራ ነው ከሱ ጋራ።
ኦ፣
እሱ ብዙ ምንድን ነው ምክንያቱ ነው ዋናው፣ ለምንድን ነው የሚፈለጉት ነው። እና እኔም ደግሞ የእሳቸውን አስተዋጽኦ፣ okay፣ ልጆቹ ከመሄዳቸው በፊት በ9 በ6 እና 3 ዓመታቸው ነው የሄዱት አይደል?
አዎ አዎ፣
እና የአያታቸውን ማስተዋጽኦ አለበት ነው። እና እሱ ዛሬ የሚያጣጥሙት የእነዚህ ልጆች ልጅነት የእሳቸው ትልቅ አስተዋጽኦ አለ በሚል በእሱ ተማምነን እያወራን ነበር ማለት ነው። እንግዲህ በቤተሰብ ውስጥ ሁሉም አንድ አይነት አመለካከት ሊኖረው አይችልም።
እውነት ነው።
ለእነሱ የተነገራቸውን አላውቅም። ለምሳሌ ሀና አርቲስት ነች፣ ጎበዝ አርቲስት፣ የታወቀች አርቲስት ነች። Okay፣
የመጀመሪያዋ ልጅ ማለት ነው ሀና። አዎ።
የመጀመሪያዋ ልጅ ማለት ነው።
መልካም። ምናልባት ከአሳዳጊያቸው ጋር ያወሩት ነገር ለተመልካች ለእኛ የሚጠቅመን ነገር ካለ ቢነግሩን ደስ ይለናል።
Okay፣ እንግዲህ የሚለው አሳዳጊው የሚለው ምንድን ነው? አሁን ለነሱ መንገር ነው የሚሉት። እኔ ግን already እንደሚያውቁ አውቃለሁ። እንግዲህ ያውቃሉ። ለእነሱ አሁን ልጆቹ መንገር ከትምህርታቸው ያስተጓጉላቸዋል ነው። Okay፣ ገና መጀመሩ ነው። አንደኛው እንደውም ትንሹ ገና መጀመሩ ነው እና ከትምህርት ይስተጓጉላል ነው።
ኢዮብ።
እኔ ደግሞ ትክክል እንዳልሆነ ነው ያው ለማሳመን በሞከር ነው። ምክንያቱም ሁለት ዜግነት ነው የሚሆነው። ለእሱ ለራሱ የነገርኩት ምንድነው፣ ያንተ የ Spanish ብቻ ነው ዜግነት፣ ልጆች ግን ኢትዮጵያዊም ናቸው Spanish ም ናቸው። ስለዚህ ለእነሱ advantageous ነው እንጂ የሚሆነው በምንም አይነት ታምር በስነ ልቦና በኩል የሚጎዳቸው ነገር የለም፣ ተጨማሪ ዘመድ አላቸው ማለት ነው በሚል ተነጋገርን። ሰውየው የማመን ነገር አይቻለሁ በውስጡ፣
በጣም ጥሩ።
ቅንነት አይቻለሁ በሰውየው ማለት ነው። አሁን ምንድነው ነገሩ? እሱ ቤተሰብ ሄጄ እነጋገራለሁ ነው የሚለው። ተነጋግሬ መጨረሻ ላይ እንደ ቤተሰብ ተነጋግረን ቁጭ ብለን የምናወራው ወሬ የምንወስነው ውሳኔ እነግርሃለሁ ብሎ እስካሁን ድረስ ያው እየጠበቅኩ ነው ያለሁት። 18 ዓመት ሲሞላቸው መገናኘት ትችላላችሁ ብላ እና የልጆቹ ፍላጎት ነው የሚለውን ነገር እስኪ የልጆቹ ፍላጎት ከነሱ መስማትም ይሻላል፣ የእናንተ ውሳኔ ብቻ እንዳይሆን። እነሱ underage አይደሉም፣ adult ናቸው። ስለዚህ እንደ adult ለእነሱም እድል ስጧቸው የሚል መልእክት ነው ያስተላለፍኩት። እስቲ ቆይ እነግራቸዋለሁ ያለኝ። ከዛ እስካሁን ድረስ እንግዲህ አልደወልም። ምናልባት ጊዜ ያስፈልጋቸው ይሆናል፣ መጠበቅ ነው።
እዚህ ላይ የእነሱ ስሜት ምን ነበር?
እኔ እንደማስበው ከሆነ ኢዮብ ምናልባት ብዥታ ይኖረው ይሆናል፣ ግን ላያስታውስ ይችላል completely። ሀናና ሶሎሜ ግን በደንብ ያስታውሳል። እኔ 100% እርግጠኛ ነኝ በደንብ ያስታውሳል። እንደውም ሀና እኔ የሆነ ቪዲዮ ላይ ያገኘሁት ቪዲዮ ላይ መጨረሻ ላይ ያነሱት እንጂ እነሱም ያገኘሁት private የሆነ በጣም private የሆነ ቪዲዮ ላይ በንግግር አኳያ ነው፣ ከምትናገረው ነገር አኳያ፣ ስፔን ውስጥ ካላት ህይወት አኳያ፣ ኑሮ አኳያ፣ እኔም እዚህ ሀገር ወይ ኩባ የሚያደግኩ ስለሆን በደንብ understand የማደርገው ማለት ነው። እንደ ኢትዮጵያዊ ከኢትዮጵያ culture ውጭ፣ ከኢትዮጵያ አኗኗርና ስብዕና ውጭ፣ culture ውጭ ሊከሰቱ የሚችሉትና ሊሰማ የሚችል ነገር ማለት ነው። እንደዛ እንደዛ ነገሮችን አይቻልም። ስለዚህ የኢትዮጵያዊነት ትኩሳት በደንብ አለባቸው ሀናና ሶሎሜ፣ እርግጠኛ ነኝ አለባቸው። ግን የሚኖርበት አካባቢ ጋር ጥቁር የለም፣ ብዙ ጥቁር የለም። ሊያዩ ይችላሉ። እነዚህ መንገድ ላይ የሚሸጡ እንትኖች ሴኔጋሎች ምናምኖች ሊያዩ ይችላሉ እንጂ እንትን የላቸው። እኔ ካየሁት ቪዲዮ አኳያ በደንብ አድርገው ያውቃሉ ባይ ነኝ።
ቀላል ቀላል መስዋዕትነት አይደለም። ስለዚህ ጊዜውን ወስደው ከፍተኛ ጥረት አድርገው እነዚህን ሶስት ልጆች ከአያታቸው ጋር ለማገናኘት ጥረት እያደረጉ ነው። በጣም እናመሰግነው እንወዳለን። በነገራችን ላይ እርሳቸው ኢንጂነር አስረስ ኢትዮጵያ ውስጥም እዚህ አዲስ አበባ ላይ ያለውን የቀላል ባቡር ፕሮጀክት ላይ እዚህ አዲስ አበባ መጥተው እንደነበር እናስታውሳለን። የባቡር ስራም ላይ ተሳትፈዋል። ስለዚህ ይሄ ኢትዮጵያዊነቱ፣ ቤተሰባዊነቱ ወይም ለሀገሮ ልጆች መቆርቆሮ በብዙ ይፈረጃል ለማለት እወዳለሁ። በጣም ነው የምናመሰግነው።
ኢንጂነር፣ ምናልባት የነ ሰሎሜ ታሪክ የብዙ ኢትዮጵያውያን ታሪክ ሊሆን ይችላል። ከዚህ ከማሳደጊያ ቤት ወደ ተለያዩ የአውሮፓ ክፍሎች የሚሄዱ ብዙ ኢትዮጵያውያን አሉና ለማገናኘት የሚፈጠሩ ብዙ ችግሮች ይኖራሉ። እዚህ ላይ የሚሉት ሀሳብ ካለ በፈላጊዎቹ ብቻ ሳይሆን በተፈላጊዎቹም በኩል ሀሳብ ይኖራል ብዬ ስለማስብ ነው። በዚህ ጉዳይ ላይ እርስዎ የበለጠ ቅርብ ስለሆኑ እንደው የመጨረሻ ሀሳብ ቢሰጡን።
Okay፣ እኔ ሲጀመር አሁን ለሳቸው ለሶስቱ ልጆች አያት ደሴ ላሉት ላስተላልፍ የምችለው መልእክት መታገስ ነው። ልጆቹ መጨረሻ ላይ መፈለጋቸው አይቀርም፣ መፈለጋቸው አይቀርም። ምክንያቱም እውነቱን ነው የምናገረው፣ ኢትዮጵያዊነት አንደኛ የሆነ ዜግነት ነው። ቢፍቁት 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 የማይለቅ ማለት ነው። ስለዚህ እነዚህ ዞሮ ዞሮ መፈለጋቸው አይቀርም፣ ዘራቸው መፈለጋቸው አይቀርም። እኔ ይገናኛሉ የሚል ትልቅ optimistic የሆነ እንትን አለኝ። እኔ ሰውየው ካወራሁት Señor ሳንታ ማሪኛ ማለት ነው። በጣም ቅን የሆነ ሰው ነው። እዚህ ጋር አንድ Spanish ገባ ላድርግ መስማቱ ስለማይቀር ብዬ ነው።
አዎ፣ እሱ ልለው ነበር። አዎ፣ መልዕክት ያስተላልፍለት ለአሳዳጊው።
ሳንታ ማሪኛ እኛ በ Spanish buena persona, excelente persona, me trató muy bien። እኔ በደንብ አስተናግዶኛል እና ተስፋም ሰጥቶኛል። Me ha dado una esperanza de que se van a poner en contacto እና ምንድነው እሱም ተስፋ ሰጥቶኛል ይገናኛሉ የሚል ማለት ነው። እና ምናልባት የኔንም ስልክ ፈልገው እንትን ሊሉ ይችላሉ።
መልካም።
እዚህ ጋር አንድ የጠየቅሽኝ ጥያቄ ምንድነው ቀላል ነገር አይደለም። ለእኔ አሁን ለምሳሌ ብዙ ቤተሰቦችን ብዙዎችን አግኝቻቸዋለሁ። እንዴት ነው የምታገኘው የሚል ጥያቄው አለ። ያ ጥያቄ ብዙዎቹ ላይ የተመቻቸው አለ፣ ያልተመቻቸው አለ። ያልተመቻቸው ደግሞ በጣም ያከረሩ አሉ። እንከሳለን ሁሉ ያሉኝ ማለት ነው። Okay፣ አሁን ምንድነው እኔም በጥንቃቄ መንቀሳቀስ አለብኝ ነው። ግን የሚፈልጉ ሰዎች መፈለግ መብታቸው ነው። ትልቁ ችግር ምንድን ነው? የማታለልም ነገር አለ ብዬ ለሁሉም ነገር ያለኝ እኔ ደግሞ association ም አለ፣ የእነሱ ማህበርም አለ፣ የልጆች አሳዳጊ ማህበር ተብሎ የተቋቋመ አንድ ቴሬሳ የምትባል ሴትዮ የምትመራው አለ። እነሱም ደግሞ advise የሚያደርጉበት መንገድ እነሱ ቃል ከገቡት ጋር ኢትዮጵያ ውስጥ ለኢትዮጵያ መንግስት ወይ ለኢትዮጵያ አሳዳጊ ድርጅት ለሰጣቸው ድርጅት ከገቡት ቃል ጋር አንድ ነው ወይ ነው። 18 ዓመት ሲሞላቸው እናገናኛለን ብለዋል። ያ መሟላት አለበት። አለም እንዴ የማያደርጉትን ነገር መቼም መናገር እንትን የለባቸውም። እና ቅን የሆኑ አሉ፣ ቅን ያልሆኑ አሉ፣ አስተዳደጋቸው የተለየ አለ። እነሱን ደግሞ manipulate የሚያደርግ ደግሞ association አለ ብዬ ገምታለሁ፣ ማህበርም አለ። ያን ደግሞ ማስተካከል የምንችለው እኛ እዚህ ያለነው ኢትዮጵያኖችም ሌሎቹም መንቀሳቀስ ያለባቸው ይመስለኛል። በዚህ አጋጣሚ እዚህ የምታዩ፣ እዚህ ስፔን ውስጥ የምትኖሩ ኢትዮጵያኖችም እናንተም በበኩላችሁ መንቀሳቀስ ያለባችሁ ይመስለኛል። ምክንያቱም ዞሮ ዞሮ የኛው ዜጎች ናቸው። አገራቸውን፣ ዘራቸውን በምንም አይነት ታምር እትብታቸው የተቀበረበትን ሀገር መርሳት የለባቸውም። Culture ኡን መርሳት የለበትም። ስለዚህ የጥቂት ሰዎች ወይም የኔ ብቻ እንቅስቃሴ መሆን የለበትም። አጋጣሚውን ስናገኝ በተረፈ አሉ በጣም reject የሚያደርጉ አሉ። ለምሳሌ አንድ ናዝሬት ላይ ፈልግልኝ ብላኝ በጣም ያቃተኝ ማለት ነው። አቅቶኝ መጨረሻ ላይ የእግዚአብሔር ስራ ሆኖ ሆስፒታል ጋር ያገኘኋታለች። ለምሳሌ እናትየው ነፃነት ትባላለች። ይቅርታ ስሙ መጥቀሴ እንትን እንዳይል ብዙ ስለሆኑ እኔን ነው እኔን ነው ብለው እንዳያስቡ ማለት ነው። ልጇ ደግሞ ሰላማዊ ትባላለች። የአብስራ የሚባል ልጅም አላት ማለት ነው። አሁን ልጅቷን አግኝቻታለሁ። በአጋጣሚ ሆስፒታል ነው ያገኘኋት። ሆስፒታል ነው የምትሰራው። እኔ መልሼ እዛ insist ማድረግ ይችል ነበረ። ግን ምንድነው እሷን ወላጆቹ አሳዳጊዎቹ ያስተማሯት ትምህርት የተለየ ነው። ኢትዮጵያን እንድጠላ አድርገው ነው። ኢትዮጵያዊነትን እንድጠላ አድርገው ነው። እና እንደዚህ አድርገውም የሚያስተምሩ አሉ። ሌሎቹም ደግሞ ዘራቸውን እንዳይረሱ ብለው እንትን የሚሉም አሉ።
መልካም ኢንጂነር፣ ምናልባት አሳዳጊዋ ማን አሉኝ ስማቸውን?
Okay። ሳንታ ማሪኛ፣ ሳንታ ማሪኛ፣ ማሪኛ፣ ማሪኛ።
ሳንታ ማሪና፣ ሳንታ ማሪኛ። ለእርሳቸው እንደ ስማቸውን ጠቅሰው በ Spanish መልእክት ቢያስተላልፉላቸው።
እሺ mire, señor Santa Mariña, mire, que ahora mismo me están entrevistando los periodistas de, se llama EBS, es una medio de comunicación muy importante en Etiopía. Simplemente la madre, como le comenté, la madre lo que quiere es, como les ha creado a ellos desde que tenían 9 años, Hanna, 6 años, Solomé, 3 años, y yo. Entonces ella siempre se acuerda de ellos. Entonces lo que quiere es estar en contacto solamente, no quiere nada, no quiere dinero, no quiere nada, ¿vale? Solamente es lo que quieren es hablar, estar en contacto, porque la señora es mayor y simplemente antes de morirse lo que sea, pues, hombre, pedirles perdón o pedirles, ¿cómo se llama? Pues disculpa y por explicarles por qué se tuvo que entregarlos en adopción y quiere solamente que entiendan que lo único que quiere es estar en contacto, nada más. እና በጠቅላላ ያልኩት ምንድን ነው፣ ልጆቹ እናትየው ምንም ገንዘብ አይፈልጉም ነው። ብዙውን ጊዜ አንደኛውም ችግር አድርገው የሚፈጥሩት ገንዘብ ይጠይቃሉ። Okay፣ ገንዘብ ይጠይቃሉ እና ገንዘብ አይደለም የሚፈልጉት እሳቸው ልጆቹን ማግኘት ነው። አሳድገዋል። 9 ዓመት ሀናን፣ 6 ዓመት ሶሎሜን እና 3 ዓመት ደግሞ ኢዮብን ማለት ነው። እና እነሱ ማግኘት ብቻ ነው የሚፈልጉት እንጂ ሌላ ምንም የሚፈልጉት ነገር የለም። ማስረዳት ለምን ለ adoption እንደሰጡ ለማስረዳት እና ይቅርታ መጠየቅ ካለባቸውም ይቅርታ ለመጠየቅ እንጂ ሌላ ምንም አይነት አባዜ እንደሌላቸው ነው በ Spanish የተናገርኩት። እና መልእክቱ እኔ አሁን አስተላልፈዋለሁ። ይሄ YouTube ላይ ከወጣ እንደውም አሁን ለትምህርት ቤቱና ለመንጃ ፍቃድ ትምህርት ቤቱና ለእነኛም ያው በዋትሳፓቸው ስላለኝ በእነሱ አስተላልፈዋለሁ ማለት ነው። እና እኔ ይሆናል ብዬ አስባለሁ፣ ይቀናልን ብዬ አስባለሁ፣ ይቀናቸዋል ብዬም አስባለሁ።
በዚህ አጋጣሚ እንግዲህ የነ ሰሎሜም አያት እንኳን ደስ ያለው ማለት እንፈልጋለን። ጊዜው ሲደርስ እንግዲህ በአካል ተገናኝተን ሁላችንም የምናሳልፍበት ጊዜ ይመጣል ብለን ተስፋ እናደርጋለን። ኢንጂነር በጣም አድርገን ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ እድሉን ስለሰጣችሁ ለመፈለግና ይሄ ውጤት እንዲኖር ለማድረግ በህይወት መኖራቸው ራሱ ጥሩ ነው በሚል ትልቅ ነገር ነው።
ትልቅ ነገር ነው።
መልካም፣ እጅግ በጣም እናመሰግናለን። እንግዲህ ዛሬ የሰማነው ነገር ይህንን ይመስላል። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ Best Buy ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።